ሞቱ አሟሟቱ። ባቡጂ ወደ ሞት ስጓዝ ሁላችንም እያየነው ነበር። ሚዲያዎች ለዘገባቸው ማድመቂያ አረቄ አስጨብጦ እየቀረጹ ለዚህ ህዝብ ሲያስኮመክሙት ነበር። አንድም ከዚህ ህይወት ውጣ ያለው የለም። እንዲወጣ ያገዘውም አንድም አካል የለም። ሴፉም በተደጋጋሚ የጋበዘ ልጁን ሲያሳጣው ነበር። ጠጭነቱን እንጂ የገባበትን የህይወት ምስቅልቅል አንድም ሊጠይቀው የፈቀደ አልነበረም። ይሄው አይናችን እያየ ወደማይቀረው ሄደ። አሁን ነጠላ ዘቅዝቆ ደረት እየደቁ የሚነፋረቁ የትወና ብቃታቸውን በቀብር ላይ የሚያሳዩ ራስ ወዳድ አርቲስቶች በልጁ ሞት ገጽታቸውን ለመገንባት ይሽቀዳደማሉ። አይገርምም? ሰው ሞተ እንኳን የምፈልግህ ጥቅሙን አስልቶ ነው። እያንዳንዱ አርቲስት ቀብሬ ላይ ካሜራ አዘጋጅቶ ይቀርጽብናል። አሳፋሪ ነው። ምንም ማሽሞንመን አያስፈልግም። ባቡጂ የሞተው በችግር ምክንያት ነው። የምበላው የምላስ የምቀመስ አልነበረውም። ስቀጥል በገባበት የመጠጥ ሱስ በህመም ሲሰቃይ አንድም አካል እንዴት ነው ብሎ የጠየቀ አልነበረም። በሕክምና ቦታ ሰው አልነበረም። በመጨረሻ ማንም በሌለበት ሞቶ ተገኘ። ልብ ሰብራል። የእኛ ነገር ያስተዛዝባል፣ ያማል። ባቡጂ በትወና ብቃቱ በርካቶችን ሲያስደምም የነበረ ኢትዮጵያዊ ነው። መዋያው ማደሪያው ጊዮርጊስ አካባቢ ነበር። ጊዮርጊስ አካባቢን ብዙ ጊዜ ለመዝናናትና ለመኖር ይመርጥ ነበር። ባቡጂ ነፍስ በሰላም ትረፍ። ያራድዬ ልጅ ያማል በያ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትናንት በሰራሁት ቪዲዮ በጣም ብዙዎቻችሁ እህቶቼ፣ ወንድሞቼ በውስጥ መስመር የመጣችሁ አታልቅሺ፣ ሁሉም ነገር እግዚአብሔር ነው የሚያውቀው ምናምን ብላችሁኛል እና በጣም ነው የማመሰግነው። እውነት ለመናገር በጣም በጣም አመሰግናለሁኝ። እንግዲህ ላለማልቀስ እሞክራለሁ ማለት ነው። አላለቅስም። ያው ማለት እኔ ስለ ወደፊት ሳስበው ምናምን በጣም ብዙ ነገሮች ስላስፈሩኝ ነው። ስለ ሀገራችን ጉዳይ፣ ስለ እንደዚህ ጸጥታው ምናምን ብቻ ብዙ ነገር ማለት ነው። በህፃኗ የደረሰው ነገር በቃ ሁሉም ሰው ነገ በእኔ ሲል ያስለቅሰዋል እና ለዛ ነው። ዛሬ ደግሞ ብዙ ጊዜ ሰዎች ምን ይላሉ መሰላችሁ? ተቸግረው በጣም ተቸግረው ማለት ነው የማይናገሩ ሰዎች አሉና ባቦጄ የሚባለው እንግዲህ የፊልም ተዋናይ ከ60 በላይ ፊልም የሰራ ተዋናይ ነው እና እሱ ሞተ ሲሉኝ በጣም ደነገጥኩኝ። እግዚአብሔርም በጣም በጣም ከምላችሁ በላይ ለዛ አሰብኩት። ምን ያህል ጊዜ ልንኖር ነው እንደዚህ መጨናነቃችን ምናምን ብዬ አሰብኩትኝ እና ሰሞኑን በጣም ነበር የሚጨንቀኝ እውነት ለመናገር እና ጧት ተነስቼ ቲክቶክ ላይ ሳይ ባቡጄ ሞተ ሞተ በቃ ነፍስ ይማር ምናምን ነው እና ህመሙ ሳይሰማ እንደዚህ በችግር ማለት ነው እርቦ ተርቦ ማንም የት ነህ ሳይሉት በጣም ነው የሚገርመው እውነት ለመናገር ማንም ሰው የት ነህ፣ ምን እየበላ ነው፣ ምን እየሰራህ ነው? እሱ ብዙ ጊዜ ይጠጣልና እንትን ይላል መሰለኝ። ይሄ አረቂ ነገር እያስጨበጡ ብዙ ቪዲዮ ሲያሰሩት ነበረ፣ በተለይ በፖለቲካ ማለት ነው። ለዛ ብለው እያስጠጡ ነው። ከሱ እንኳን እንትን ገድቦት አይደለም ደግሞ ቪዲዮ ራሱ ሲያሰሩት የነበረው ቃለ ምልልስ ምናምን ማለት ነው። እና በጣም ነው የገረመኝ እውነት ለመናገር ሞተ ምናምን ሲሉ ከሞቱ በላይ አሟሟቱ በጣም ነው የሚገርመው። ለምን ሰዎች አንረዳዳም፣ ሰዎች አንረዳዳም። አንዳንዶቹ ማለት ሁሉ ማለት አይደለም ግን በባለፈው ባባ ሲሞት ሰው አጠገቡ አልነበረ ምናምን ተባለ። ይኸው ደግሞ ይሄ ሞተ። አሁንስ ምን ሊሉ ነው? ሁሉም ለዩቲዩብ ብቻ ነው፣ ለቲክቶክ እና ለዩቲዩብ ወይ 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 እና ለዩቲዩብ እና ለቲክቶክ መሸቀያ ነው ሁሉም ማለት ነው። እና ሰው ሲሞት ምን አለ ካሜራ ምናምን እንኳን እንደው ባይቀረጽ የእውነት ሀገራችን ምን ያክል ይህን ያህል የገንዘብ ጥፋት እንደለቀቀብን አላውቅም። የእውነቴን ነው የምላችሁ፣ በጣም ከባድ ነገር ነው አሁን ላይ እና እሱ እስከሚሞት ጠብቀው ነው ቪዲዮ የሚያነሱት ከሞተ በኋላ። የሰው ልጅ እኮ ዛሬን ሳይኖር ነገ ማሰብ ይከብዳል እውነት ለመናገር እና እሱ ርቦት ባለበት ሞቶ ከተገኘ እንግዲህ አስቡት ምን ያክል ከባድ እንደሆነ ማለት ነው። አንዳንድ ደግሞ ወጣ ብለው የሆነ የሰው ተቀባይነት ኑሯቸው ሰርተው ምንም የሌላቸው ሰዎች መለመን አይፈልጉም ማለት በቃ የሆነ የሰው ዓይን ይፈራሉ። እግዚአብሔርን አንዳንዴ እንደው ዝም ብዬ ሳስበው ምንም ሳይኖረኝ ማለት ነው። አንዳንድ ሰዎች ሲለምኑኝ ማለት ነው ወይ እኔንም እንደናንተ አልወጣሁኝም እንጂ ያው እኔ ምናምን አለው ከሌለኝ ካለኝ ሰጥቼ እሄዳለሁ። እና የእውነት በጣም ገረመኝ። ግን የሆነ ሰው በተለይ ደህና ደረጃ ላይ ሆናችሁ ዝቅ ስትሉ አፍ አውጥታችሁ አትለምኑ፣ ወይ ደግሞ መንገድ ላይ ሆናችሁ አትለምኑ። ይሄ የታወቀ ነው።
የሆነ በጤናችሁ የሆነ ነገር ከሌለ ማለት ነው፣ ጤና ካላችሁ ለመለመን በጣም ነው የሚከብደውና አሁን እሱ የእውነት በችግር ሞተ ቢባል አስቡት እንግዲህ አረቄ እየጠጣ ተመርዞ እንደዚህ ምናምን ሊባል ነው አይደል? ግን ማንም አይዞህ የት ነህ ሲጠጣ ደግሞ ለምን አትጠጣ ምናምን ብሎ የመከረው ሰው አልነበረም። እርግጠኛ ነኝ እየተባለ ያለውን ነው። እና ብቻ በጣም ነው የሚከብደው ሰው እስኪሞት ድረስ ጠብቆ ከሞተ በኋላ ለራሱ ዩቲዩብ መስሪያ ምናምን ማድረጋቸው በጣም ነው የሚገርመው። እውነት ምን ጊዜ ተረባርቦ እኔ ደነገጥኩኝ ሲጀምር ገና ሳየው ቲክቶክ ላይ ማለት ነው። እንደ ሀገራችን ሰላም ያድርግልን። እኔ እንጃ እኔ አላውቅም። ብቻ ግን እግዚአብሔር እንግዲህ ነፍሱን በገነት ከደጋጎቹ ጎን ያድርግልን። ሌላ ምን ይባላል? ብቻ ከባድ ነው። ችግርም እንደዚህ አፍኖ ነው የሚገለው። እውነት ይገላል፣ ችግር ይገላል። ይሄ ሰው በችግር ነው የሞተው። ምንም በሽተኛም አይደለም፣ በችግር ነው የሞተው እና ገረመኝ እውነት። የሰው ልጅ ይህን ያህል አሁን እሱ ታዋቂ ነው። ታዋቂ የሆነ ሰው ልጅ ቸግሮት የሚሞት አይመስለኝም። እግዚአብሔርን በቃ የሆነ አንዳንድ ነገሮች ስሰማ ምናምን ነው እንጂ የእውነት ነው እስካሁን ድረስ አላምንም ሁላ በቃ ተቸግሮ የሚሞት ምናምን አይመስለኝም። ለካ እንደዚህም አለ። በቃ አይናገሩም። ቤተሰብ ራሱ ያላቸው ነው የሚመስለኝ። ግን ብቻ እግዚአብሔር ይመስገን ማለት ነው። በብዙ ነገሮች በጣም በብዙ ነገር እግዚአብሔር ይመስገን የእውነት ትንሹን እየኖርን ነው ትልቁን እያሰብን ጭንቅላታችን አዞር ነው እንጂ ተመስገን እኮ ነው የእውነት ተመስገን ነው የሚባለው። ብቻ ግን እና እንደዛ ነው። ብቻ ግን ከባድ ነው የእውነት የሰው ልጅ በራብ ተቃጥሎ መሞት ከባድ እኮ ነው። እንዴ አንድ ቀን ሙሉ ቀን ውለን ራሱ እኮ እንዴት ነው የሚያደርገው? እኔ በጣም ሲርበኝ ምግብ መብላት ከጀመርኩኝ ማለት ነው ዝም ብሎ ነው የሚርበኝ። በደንብ አድርጌ የሆነ እንጀራ በልቼ ራሱ እንትን አይደለም በቃ የሆነ ስፍስፍ ነው የሚያደርገኝ ነው። በራብ ሞተ ሲሉ አሰብኩት እና ብቻ እግዚአብሔር ሀገራችን ሰላም ያድርግልን። ሌላ ምንም አላላችሁም። እና ቤተሰቦች ያኛው ዩቲዩብ ደግሞ copyright ስለዘጋብኝ ለትንሽ ጊዜ መሰለኝ እንግዲህ እኔ አላውቅም ቪዲዮ የሆነ ቪዲዮዎች ፖስቼ በሱ ምክንያት ዝግ ነው እና ይሄንን እስኪ በዚህኛው አበረታቱኝ። በዚህኛው ከሰራ ማለት ነው። ብዙም አልተናደድኩም። ለምን በጣም ነገሮችን ያበላሸብኝ ዩቲዩብ ስለነበረ ውጣና ውረዱም የበዛ ስለነበረ እግዚአብሔር ያለ ይሆናል ስላልኩኝ ማለት ነው። እና እስኪ ይሄንን subscribe እና share ምናምን አድርጉልኝ፣ like አድርጉ።